በሚለው ስሜት ተጠቅመሽ ልታስፈራሪ ሞክረሽ ከሆነ ማንም አያምንሽም። አትልፊ።
እሱን ተይው እባክሽ። ልቅ አንስተሽ ወልዊ። እንደውም ደክሞኛል። ይህን ስጨርሽ እላይ ያለው መጸዳጃ ቤት ሄደሽ ታጸጃለሽ።
ይኸውልሽ እየተግባባን አልመሰለኝም። አሰሪሽ መሆኔን ረሳሽው እንዴ? በይ አሁን ኮተትሽን ሰብስቢና እዚህ ቤት ውጪ።
ወይዘሮ ሉሊት አልወጣም፣ አልወጣም። አዎ እልቁንስ የጣልሽውን ወልዊ አንሺና ወልዊ። ውይ ለካ ልብስሽ ይቆሽሻል። ደግሞ አቶ ግርማ ውሽማሽ ባይወደውስ?
የኤፍራታ እናት ገነትና ሉሊት አሁንም እንደተያያዙ ናቸው። ገነት ሉሊትን ከባሏ ውጪ ውሽማ እንዳላት እንደምታውቅ ነግራ አርፋ እንድትቀመጥ አስጠንቅቃታለች። በዚሁም ብዙዎቻችን ደስተኞች ነበርን። ገነት ዘና ብላ በመቀመጥ ሉሊት ያፈሰሰችውን ውሃ እንድታጸዳ አድርጋት አንጀታችንን አርሰው አልፋለች። በሌላ በኩል ናታን አሁን ነገሮች የበቁት ይመስላል። ለእህቱ ጽዮንም የሚመለስ ሰው እንዳልሆነ ተመልክተናል። ብዙ ተንኮል ስታሴር የነበረችው ጽዮን በአንድ ጥፊ ነገር አለሙ ዞሮባት ተዘርራለች። ናታን ቤዛና ጽዮን ኤፍራታ ላይ ያደረጉትን ነገር እንደደረሰበት ያላወቀችው ቤዛ አሁንም ድረስ የጋብቻውን ቀን እየተጠባበቀች ትገኛለች። ገነትም ኤፍራታን ከተኛችበት በመቀስቀስ ደህና እንዳልሆነች ነግራት በዛውም እናቷ መሆኗን ነግራታለች። ኤፍራታም ይህን ሁሉ ስቸገር የት ነበርሽ በማለት ከአንቺ ይልቅ የቤዛ እናት ናት ለእኔ እናቴ በማለት ከክፍሉ እንድትወጣ ሁለተኛም አይኗን ማየት እንደማትፈልግ ስትናገር ሰምተናታል። ውድ ተመልካቾቼ ኤፍራታ ልክ ናት ወይስ አይደለችም? ሀሳባችሁን comment ላይ አስቀምጡልኝ። አሁን የእናትና የልጅ ነገር ወደ ምን ያመራ ይሆን? ገነት እንደምንም ታሳምናታለች ወይስ ኤፍራታ በዚሁ አቋሟ ትጸና ይሆን የሚለው ሌላ ጥያቄ ነው። ሌላው የሉሊትና የቤዛ አባት ጉዳይ ነው። አባትየው የሰርጉን ጉዳይ ቶሎ እንዲደረግ ኃላፊነቱን ለሉሊት ሰጥቷታል። ናታንም በግድ እንዲያገባት አባቱ አስፈራርቶ ታይተናል። ናታን በዚህ ነገር ደስተኛ ባይሆንም ቤተሰቦቼን የሚጨርስ ፋይል አሳይቶኛል ብሎ ለኤፍራታ በመንገር አስገድደውት እንጂ እሱ ፈልጎ አንድም ነገር እንደማያደርግ ለቤዛም ፍላጎት እንደሌለው እና በድን ምን ያደርግላታል ሲል ለኤፍራታ ሲነግራት ሰምተናል። ውድ ተመልካቾቼ ይሄ ሰርግ እንደታቀደው ከቤዛ ጋር ይሆናል ወይስ ነገሮች ትክክለኛ መስመር ይዘው የሚፈላለጉት ናታንና ኤፍራታ ይጋቡ ይሆን? እስኪ ምን ትገምታላችሁ? እስቲ ሀሳባችሁን comment ላይ አስቀምጡልኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሰላም።